ታዲያስ አዲስ።
ታዲያስ አዲስን እያደመጣችሁ ነው። ሰሞኑን እንግዲህ ልትሞሸር ነው ሜላት ነብዩ፣ ሽማግሌ ተልኳል። አዲሷ ሙሽራ በታዲያስ አዲስ ስለ ባለቤቷና ስለ ሰርጓ ያልተባለ ነገር ልታወራን መስመር ላይ ናት። ሜሊ እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሸሽ ጸድዬ?
አለሁልሽ። እንኳን ደስ ያለሽ። መጀመሪያ እንኳን ደስ ያለሽ ነው የሚባለው።
እንኳን አብሮ ደስ አለን ጸድዬ። Thank you የኔ እናት፣ አመሰግናለሁ።
እንኳን ለዚህ ክብር አበቃሽ።
አሜን አሜን። እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ።
አዎ ያው ልታገቢ እንደሆነ ቀደም ብለንም አውቀን ነበረ። ሰሞኑን ግን ያው በማህበራዊ ሚዲያዎች ሲዘዋወር ሰማንና ምናልባት እንደው ያልሰማነው አዲስ ነገር ካለ መጀመሪያ እስኪ ባለቤትሽን አስተዋውቂን። ማን ነው?
እሺ፣ ባለቤቴ ሚኪ ወይም ሚካኤል ይባላል። እኛ ሙያ ውስጥ ያለ ሰው አይደለም በእርግጥ። ከዛ በይበልጥ ደግሞ የሰርጉ ቀን በደንብ አስተዋውቅሻለሁ ጸድዬ።
የሰርጉ ቀን እንግዳ ማስተናገድ አቁመሽ እኔን ታስታውቂኛለሽ?
አንቺን ቀጥታ ጠርቼሽ አስተዋውቅሻለሁ።
ትውውቃችሁ ምን ያህል ጊዜ የቆየ ነው? እስኪ ትንሽ አጫውቺኝ በደንብ። ምንድን ነው ማሳጠር ትያለሽ?
I know ትውውቃችን አመት ያክል ተዋውቀናል። እንግዲህ እግዚአብሔር ፈቅዶት በዚህ መንገድ ላይ ደርሰናል ጸድዬ።
ደስ ይላል በጣም። ከሽምግልናው በኋላ የሰርግ ቀን ተቆረጠ። ሰርጋችሁስ እንዴት ነው የሚሆነው? በቤተ ክርስቲያን ነው የሚባል ነገር ሰማሁ። ልክ ነኝ ሜሊ?
አዎ፣ እሱ ትልቅ ክብር ነው። እግዚአብሔር ቢፈቅድ ቢሆን ለእኛ ትልቅ ክብር ነው። ግን ጸድዬ በቤተክርስቲያን ማግባት እንዲቀላል አይደለም። ራስሽን በብዙ ማጽዳት ይኖርብሻል።
እውነት ነው፣ እውነት ነው። አዎ
አዎ፣ እና የእግዚአብሔር ክቡር ስጋና ደሙን መውሰድ ዝም ብለሽ ዘው ብለሽ ብታረጊው ነገር አይደለም እና እግዚአብሔር ሲፈቅድ እናደርገዋለን አንድ ቀን።
አዎ
አሁን ግን አይደለም።
አሃ
ቢሆን ትልቁ የእኛ ምኞታችን ነበር።
አዎ፣ ለዛ ያብቃሽ ሜሊዬ።
አሜን አሜን አሜን።
አዎ ትልቅ ክብር ነው፣ እውነት ነው።
ጸድዬ የእኔ እናት
እና መቼ ነው ሰርጉ? ሚዜዎችሽስ ተመረጡ ወይ? እነማን ናቸው?
አንዷ አንቺ ነሽ። እዚሁ ታጨውሽ ማለት ነው።
ስንተኛ? በቁመት ከሆነ ስድስት ከሆኑ ስድስተኛ ነው መሆነው እኔ።
ጸድዬ የእኔ እናት thank you። ሚዜዎች ያው ተመርጠዋል። እኛ ሙያ ውስጥ ያሉ ሰዎች አሉ። ሚጡ ያለች፣ ፒና አለች። ሁለት ሰው ከኛ ሙያ ያሉ ሰዎችን መርጫለሁ።
አዎ እሺ።
ሰርጋችን የመጀመሪያው መሰረት በጎ አድራጎት መስከረም 1 ልክ 2015 የመጀመሪያው ቀን ይሆናል።
Wow wow! የእንቁጣጣሽ ቀን በአዲስ ዓመት።
የእንቁጣጣሽ ቀን ነው የሚሆነው እና እዛው ከእህቶቻችን እና ከልጆቻችን ጋር ነው የምናሳልፈው።
አዎ አዎ፣ ደስ ይላል በጣም።
አዎ እግዚአብሔር ይመስገን። ከዛ ደግሞ መስከረም 7 አለ፣ ቅዳሜ ደግሞ አለ። ያው እናንተም የምትሳተፉበት ዋናው።
ዋናው ሰርግ። ይሄ አምባሳደርነትሽን ያው እንግዲህ መሰረት በጎ አድራጎት አምባሳደር እንደሆንሽ እናውቃለን። የዛሬ ዓመትም አበባዮሽ ተጫውተን ሰብስበናል እኮ ሜሊ። አመት ሞላው በነገራችን ላይ አይገርምሽም?
እውነት ነው፣ እውነት ነው። አዎ አመት ይኸውልሽ ጊዜው እንዴት እንደሚሮጥ አየሽ አይደለም?
አይገርምሽም? በጣም ይገርማል። በጣም ይገርማል።
እግዚአብሔር ይመስገን። አዎ በጣም ጊዜው ይሮጣል። አመት ሆነን ማለት ነው አበባዮሽ የጨፈርንበት። ከዛ በአመቱ ተሞሸርኩላቸው ማለት ነው።
በጣም ይገርማል።
ብዙ ጸልየውልኛል ማለት ነው።
በአመቱ ተሞሸርሽ። ደስ ይላል። እውነት በጣም ደስ ይላል ሜሊ።
በጣም እግዚአብሔር
ምንድን ነው ባለቤትሽ አገር ውስጥ ነው ያለው ከሀገር ውጭ ነው? እዚህ ሊኖር ነው ወደዛ ልትሄጂ ነው?
እሷን ነገር ቃል ገብቻለሁ። መቼም ባለፈው ካልረሳሽው።
አዎ አዎ።
ባለቤት እዚህ ሀገር አይኖርም፣ ውጪ ነው። አሁን ይመጣል ሰሞኑን። ወደዚህ ሀገር ነው እሱ move ያደረገው እና እኔ ወደዛ ሳይሆን እሱ ወደዚህ ወደ ሀገሩ ወደ እናት ሀገሩ
Import እናደርጋለን እንጂ እኛ ኤክስፖርት አንሆንም ነው። አዎ በቃ በቃ ደስ ይላል።
ኤክስፖርት አንሆንም ጸድዬ እና ወደዚህ መጥቷል። እግዚአብሔር ይመስገን።
በጣም ደስ ይላል። ሜላት ነብዩ እንግዲህ ልትሞሸሪ ነው። ልጅሽም ትጠይቅሻለች እና እንኳን ደስ ያለሽ በይልኝ ለልጅሽም የእሷም ጥያቄ ስለሆነ።
እውነት ነው። እልልሻለሁ። እሺ የእኔ እናት፣
አዎ
እሺ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ጸድዬ።
በጣም እናመሰግናለን።
በእውነት በዚህ ማስተላለፍ የምፈልገው ወዳጆቼን፣ ቤተሰቦቼን በጣም በእውነት አሁን ያየሁት ነገር እኔ ምን አድርጌ ነው እስከምል ድረስ ጸድዬ በእውነት የማያቸው የሚላክልኝ ነገር በጣም ነው የሚያስለቅሰኝና ይሄን ያህል ፍቅር ምን አድርጌ ነው እስከምል ድረስ ነው እና እግዚአብሔር ይመስገን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
እሺ
እግዚአብሔር ያክብርልኝ ማለት ፈልጋለሁ። በጣም
እኛም እናመሰግናለን ሜልዬ። መልካም የትዳር ዘመን ይሁንልሽ፣ ዘመንሽ ሁሉ ይባረክ። የማን የሰርግ ዘፈን?
እሺ፣ የማን የአብነት ይሁንልኝ።
የአብነት በቃ ሞቅ እናደርገዋለን። ሜልዬ መልካም ጊዜ። Thank you።
እሺ፣ አመሰግናለሁ። እሺ እኔ እናት።